ሰላም ጤና ይስጥልን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ከኢሳት ነፃ የሕዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። ሁላችንም በፍቅርና በአንድነት በመቆም ለሀገር ሰላምና እድገት የሚጠበቅብንን ኃላፊነት ልንወጣ ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ገለጹ። ብፁዕ ወቅዱስ አቡነ ማትያስ የጥምቀትን በዓል እያከበሩ ለሚገኙ ምዕመናን ባስተላለፉት የእንኳን አደረሳችሁ መልእክት የሰው ልጅ ዘላቂ ሕይወትን መቀዳጀት የሚችለው ፈሪሃ እግዚአብሔርን መላበስ ሲችል መሆኑን ገልጸዋል። በአሁኑ ጊዜ ፈጣሪ ከሰዎች የሚጠብቀውን መልካም ስብዕናዎችን ከመላበስ አኳያ የሚስተዋሉ ችግሮች የሰው ልጅን ለአደጋ ሲያጋልጡ ማስተዋል እየተለመደ መምጣቱን ጠቅሰው ሁሉም ቆም ብሎ ስለ ሰላም ማሰብ ይኖርበታል ብለዋል። ሁሉም በፍቅርና በአብሮነት በመቆም ለሀገር ሰላምና እድገት የሚጠበቅበትን ኃላፊነት መወጣት እንዳለበት ነው የገለጹት። ህብረተሰቡ ፈጣሪ የሰጠውን ጸጋ በመጠቀም እርስ በርስ በመተሳሰብና በአብሮነት ለሀገር ሰላምና እድገት ማነቆ የሆኑ ችግሮችን መቅረፍ ይኖርበታል ማለታቸውን ኢዜአ ዘግበዋል። በተያያዘ ዜና የጎንደርን ሰላም አጽንታችሁ ጠብቁ ሲሉ ፕሬዚዳንት ታዬ አጽቀሥላሴ አስገነዘቡ። በአጼ ፋሲለደስ ባህረ ጥምቀት በተከናወነው የጥምቀት በዓል ስነ ስርዓት ላይ ፕሬዚዳንት ታዬ አጽቀሥላሴ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የአማራ ክልል ርዕሰ መስተዳደር አረጋ ከበደ እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች መገኘታቸው ተመልክተዋል። በስነ ስርዓቱ ላይ ፕሬዚዳንት ታዬ ባስተላለፉት መልእክት የሰላም ዋጋው ውድ ነው፣ የጎንደርን ሰላም አጽንታችሁ ጠብቁ ሲሉም አሳስበዋል። ጎንደር የእውቀትና የጥበብ መናኸሪያ ናት ያሉት ፕሬዚዳንቱ የቀደመውን ሀብት ጠብቀው ያቆዩ ሁሉም ምስጋና ይገባቸዋል ብለዋል። የአሁኑ ትውልድ የአባቶቹን ፈለግ ተከትሎ ታሪክ ማስቀጠል እንዳለበትም አስገንዝበዋል። የሁሉም መቋጫ ሰላም ነው ያሉት ፕሬዚዳንቱ ሰላም የሌለው ማህበረሰብ ሀገር መገንባትም ሆነ ቤተሰብ ማስተዳደር አይችልም ብለዋል። ሰላማችንን እንጨብጠው፣ ሁከት ለጎንደር ጥሩ አይሆንም ያሉት ፕሬዚዳንቱ ጎንደርን የጥበብ፣ የእውቀት፣ የፋብሪካና የልማት ማዕከል ማድረግ እንችላለን ብለዋል። ወዲህ የጎንደር ከተማን የሚመጥኑ በርካታ ፕሮጀክቶች እየተከናወኑ ይገኛል ብለዋል። በመንገድና በውሃ ፕሮጀክት መሰረተ ልማት እንዲሁም በፋሲል ግንብ እድሳት የታየውን ለውጥ የዚህ ማሳያ መሆኑን አንስተዋል። ጥምቀት የሰላም፣ የፍቅርና የአንድነት ተምሳሌት መሆኑን በመረዳት ሁሉም አካላት ለሰላም ዘብ መቆም እንዳለባቸውም ገልጸዋል። ጥምቀት የሰላም ነጋሪት የተጎሰመበት በዓል በመሆኑ እርስ በርስ በመከባበር ሰላምን በተግባር መኖር እንደሚገባም አስገንዝበዋል። ወደ ሌሎች ጉዳዮች ስንሻገር አምባሳደር ሬድዋን ሁሴን ከጠቅላይ ሚኒስትር አብይ አህመድ የተላከ መልእክት ለዩጋንዳው ፕሬዚደንት ዩዌሪ ሙሴቬኒ እና ለኬንያው ፕሬዚደንት ዊሊያም ሩቶ አደረሱ። የኬንያው ፕሬዚዳንት ዊሊያም ሩቶ የጸጥታ ስጋት የሆኑት ሽብርተኝነትና የተደራጀ ወንጀሎችን ከጎረቤት ሀገራት ጋር በትብብር መከላከል ወሳኝ መሆኑን በኤክስ ገጻቸው ባስተላለፉት መልእክት ገልጸዋል። አምባሳደር ሬድዋን ሁለቱ መሪዎች መልካም ጉርብትናና ቀጠናዊ ትብብር እንዲጠናከር ለተጫወቱት በጎ ሚና እንዲሁም ለኢትዮጵያ የባህር በር ጥያቄ ላሳዩት ቀናይነት ጠቅላይ ሚኒስትር አብይ አህመድ ያላቸውን አድናቆት ገልጸዋል። ፕሬዚዳንቱም ኢትዮጵያ በተባበሩት መንግስታት ድርጅትና በአፍሪካ ህብረት ጥላ ስር እንዲሁም በራሷ አቅም በሶማሊያና በሌሎችም ሀገራት ሰላምና መረጋጋት እንዲሰፍን ያበረከተችውን አይተኬ ሚና በማውሳት ጠቅላይ ሚኒስትር አብይ አህመድ በመጫወት ላይ ያሉትን ጉልህ ሚና አድንቀዋል። በቀጣይም በሶማሊያ ሽብርተኝነትን በመዋጋት ረገድ የሚኖራትን ወሳኝ ሚና አጠናክራ እንደምትቀጥል ያላቸውን ድጋፍና እምነት መግለጻቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቀዋል። ከዚሁ ጋር በተያያዘ ፕሬዚደንት ዊሊያም ሩቶ በሁለቱ ሀገራት መካከል ያለውን ሁሉን አቀፍ ትብብር ለማጎልበትና በኢትዮጵያ ሰላምና ብልጽግና እንዲሰፍር ጠቅላይ ሚኒስትር አብይ አህመድን በማድረግ ላይ ያሉትን ጥረት እንደሚደግፉም ገልጸዋል። የሀገሪቱ የጸጥታና ደህንነት ተቋማትም ለኢትዮጵያ አቻዎቻቸው አስፈላጊውን ትብብር እንዲለግሱ መመሪያ መስጠታቸውን አገልግሎቱ አስታውቋል። ቻይና የታዳጊ ሀገራት የልማት ትብብር የሆነውን የደቡብ ለደቡብ ትብብር የምርምር ማዕከል እንደምትገነባ አስታወቀች። የገንዘብ ሚኒስትር አቶ አህመድ ሽዴ በቻይና የልማት ጥናትና ምርምር ምክር ቤት ፕሬዚዳንት ሉ ሁዋኦ ከተመራው ልዑክ ጋር ተወያይተዋል። በውይይታቸውም ሚኒስትር ሉ ሁዋኦ ቻይና ከአፍሪቃና ደቡብ ሀገራት ጋር ያላትን ግንኙነት ለማጠናከር ያለመውን ሶስተኛውን የቻይና አፍሪካ ትብብር ጉባኤ በተሳካ ሁኔታ መካሄዱን አንስተዋል። የቻይና መንግስት የደቡብ ሀገራትን ከሰሜን ሀገራትና ባለድርሻ አካላትን ማስተሳሰር የሚችል የደቡብ ለደቡብ ትብብር የጥናት ማዕከል ለመገንባት እየተሰራ እንደሚገኝም ገልጸዋል። ማዕከሉ ሲቋቋም የደቡብ ታዳጊ ሀገራት የፖሊሲና የልምድ ልውውጥ እንዲያካሄዱ በማድረግ ለዘላቂ እድገታቸው ከፍተኛ ሚና እንደሚጫወትም አስገንዝበዋል። አቶ አህመድ ሽዴ በበኩላቸው የደቡብ ለደቡብ ትብብር የምርምር ማዕከል መገንባቱ ለአፍሪካና ለእስያ ታዳጊ ሀገራት እድገት ከፍተኛ አስተዋጽኦ እንደሚኖረው ተናግረዋል። ቻይና ለአፍሪካ እድገት ከፍተኛ አስተዋጽኦ እያደረገች እንደምትገኝ ገልጸው የቻይና እድገት የአፍሪካም እድገት ነው ብለዋል። የቻይና መንግስት በኢትዮጵያ ፋይናንስ ዘርፍና ሌሎች ሴክተሮች እያከናወናቸው የሚገኙ የልማት ስራዎችን አጠናክሮ እንደሚቀጥል መጠየቃቸውን ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል። ከጊዜ ወደ ጊዜ እየበረታ የመጣው የአየር ንብረት ለውጥ ጫና በኢትዮጵያ ግብርናና የአመጋገብ ስርዓት ላይ አደጋ ደቅኗል ተባለ። ይህ የተነገረው ለአየር ንብረት ለውጥ የማይበገር የምግብና ስርዓት ምግብ ትራንስፎርሜሽን ላይ ትኩረቱን ያደረገ ኮንፈረንስ ከጥር 7 ቀን 2017 ዓ.ም ጀምሮ ለ3 ቀናት በተካሄደበት ወቅት ነው። የኢትዮጵያ የምግብ ስርዓት ፍኖተ ካርታ በተባበሩት መንግስታት ድርጅት መመዘኛ ሲታይ በቀላሉ ሊገኙ የሚችሉና በንጥረ ነገር የበለጸጉ ምግቦች፣ የምግብ ደህንነት ቁጥጥር የሚደረግባቸው መሰረተ ልማቶችና የአልሚ ምግብ እጥረት ከፍተኛ ውስንነት መኖሩም ተገልጿል። የግብርናው ዘርፍ 65% የስራ ዕድል፣ 72% የወጪ ንግድ ገቢ፣ 32% ጥቅል ሀገራዊ ምርት እንደሚሸፍን የገለጹት የግብርና ትራንስፎርሜሽን ኢንስቲትዩት ባለሙያው አቶ መሰረት ጸጋዬ ናቸው። የአየር ንብረት መዛባት፣ የሙቀት መጨመር፣ የተቆራረጠ ዝናብ፣ ጎርፍና ድርቅ የመሳሰሉ ከባድ የሆኑ የተፈጥሮ ክስተቶች የአሳ፣ የእንስሳትና የጥራጥሬ ምርት መቀነስ እያስከተሉ መሆኑን ተናግረዋል። ባለፉት 30 ዓመታት የዝናብ መጠን ከጊዜ ወደ ጊዜ እየቀነሰ መሆኑን ጠቅሰው በአንዳንድ ወራት ደግሞ የበረታ ዝናብ ለድንገተኛ ጎርፍና ለአፈር መሸርሸር እየዳረገ እንደሆነም አስረድተዋል። እንደ አውሮፓውያን አቆጣጠር ከ2000 እስከ 2023 ድረስ በኢትዮጵያ የተከሰቱ 30 የጎርፍ አደጋዎች በከፍተኛ መጠን የመሬት መንሸርሸርን በማስከተል በሚሊዮን የሚቆጠሩ ዜጎችን ለሰብአዊ እርዳታ ጠባቂነት ዳርጓቸዋል ብሏል። አቶ መሰረት 23% የሚሆነው የኢትዮጵያ መሬት እየተሸረሸረ መሆኑን ገልጸው በኢኮኖሚው ላይ የሚያደርሰው ጫና እስከ 54 ሚሊዮን ዶላር የሚገመት መሆኑን ተናግረዋል። የአየር ንብረት ለውጥ፣ የዝናብ ወራት ማዛባት፣ የሰብልና የእንስሳት ምርታማነት በከፍተኛ ሁኔታ እየቀነሰ ስለመሆኑም ተናግረዋል። አክለውም በውሃ መጠን መቀነስ ምክንያት የአሳ ምርት እንደ አውሮፓውያን አቆጣጠር በ2020 ከነበረበት መጠን በ2025 በ31.8% ይቀንሳል ብለዋል። የሙቀት መጨመርና የተቆራረጠ ዝናብ የምርት ጥራትና መጠን ላይም አደጋ ፈጥሯል ማለታቸውን የሪፖርተር መረጃ ያሳያል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ከምክር ቤቱ አሰራርና መመሪያ ውጭ ከ250 ሚሊዮን ብር በላይ መመዝበሩ በኦዲት ግኝት ተረጋገጠ። የንግድ ምክር ቤቱ በ78 ዓመታት ታሪኩ አንድም ጊዜ የፋይናንስ ሪፖርት አቅርቦ እንደማያውቅ የንግድ ምክር ቤቱ ምክትል ዋና ጸሐፊና የኢኖቬሽንና የሪሶርስ ዘርፍ ኃላፊው አቶ ለሜሳ ጉደታ ተናግረዋል። በተቋሙ በተደጋጋሚ የሚስተዋለውን የሕግና መመሪያ ጥሰትና የሀብት ምዝበራ በተጨባጭ ማረጋገጥ በማስፈለጉ ከ2015 ዓ.ም አጋማሽ እስከ 2016 ዓ.ም መጨረሻ ድረስ ያለውን በመውሰድ በተሰራው ልዩ የኦዲት ምርመራ በተለያዩ ጊዜያት ከአሰራር ውጭ የወጣና የት እንደገባ የማይታወቅ ገንዘብ መኖሩ ተረጋግጧል ማለታቸውን የሸገር ራዲዮ መረጃ ያሳያል። ለአብነትም በተሰራው የኦዲት ምርመራ ምዝበራዎቹ በ321 ማስረጃዎች እንደተደገፉ የሚያስረዱት ምክትል ዋና ጸሐፊው አቶ ለሜሳ ከ31 ሚሊዮን ብር በላይ ያለ መመሪያ መከፈሉ ተረጋግጧል። ላልተሰጠ ስልጠና ከ223 ሚሊዮን ብር በላይ ለአባላቱ ተከፍሏል ብለዋል። ከ5 ሚሊዮን ብር በላይ የሚያወጣ ባለቤትነቱ የማህበር አባላቱ የሆነ መኪና ያለ አግባብ ለግለሰብ በሽልማትነት መሰጠቱ ከኦዲት ግኝቱ መካከል ናቸው ብለዋል። እነዚህን እንኳን ሲደመሩ የተመዘበረውን ገንዘብ ከ250 ሚሊዮን ብር በላይ ያደርሰዋል ማለታቸውን ከዘገባው ለመረዳት ተችሏል።
በዚህ ምዝበራ ውስጥ እጃቸው አለበት በሚል የቻምበሩ አራት የስራ ኃላፊዎች ከስራ እስከ ማሰናበት የደረሰ የዲሲፕሊን እርምጃ እንደተወሰደባቸው ኃላፊው ተናግረዋል። በአፋር ክልል ገቢ ረሱ ዞን በሚገኙት በአዋሽ ፈንታሌና በዱለቻ ወረዳዎች በቀጠለው የመሬት መንቀጥቀጥ ከአካባቢው ለተፈናቀሉ ዜጎች እየቀረበ ያለው ድጋፍ በቂ ባለመሆኑ ተጨማሪ ድጋፍ ተጠየቀ። በዋናነት በሁለት የተፈናቃይ መጠለያ ጣቢያዎች ለሚገኙና ቁጥራቸው በየቀኑ እየጨመረ ይገኛል ለተባሉ ተፈናቃዮች በፌዴራል አደጋ ስጋትና ስራ አመራር ኮሚሽን እንዲሁም በክልሉ መንግስት በተቋቋመው ድጋፍ ማስተባበሪያ ኮማንድ ፖስት በኩል አስቸኳይ እርዳታ እየቀረበ ነው ተብሏል። ይሁን እንጂ ቁጥሩ እየጨመረ ካለው ተረጂና አደጋው ከመቀጠሉ አንጻር ድጋፉ በቂ ባለመሆኑ የሚመለከታቸው በሙሉ ተጨማሪ ድጋፍ በማቅረብ እንዲተባበር የአካባቢው ባለስልጣናት ጥሪ አቅርበዋል። በአሚባራ ወረዳ በሚገኘው ሲዲ አፋጊ ዲኢዶ መጠለያ እንዲሁም በአዋሽ ፈንታሌ ወረዳ ባለው ኢራ ባህራ ቻይና ካምፕ መጠለያ በርካታ ሰዎች እየገቡ መሆኑን የአካባቢው እርዳታ አስተባባሪዎች ተናግረዋል። ከዚህ በተጨማሪም ወደ አዋሽ ከተማና ወደ አርጎባ ወረዳዎች የገቡ መኖራቸውም ተነግረዋል። በአጠቃላይ ከ9,000 በላይ ቤተሰቦች ከሁለቱ አደጋ ከደረሰባቸው ወረዳዎች መፈናቀላቸው ነው የተገለጸው። ከዚህ በተጨማሪም ከ4,000 በላይ ሰራተኞች ያሉት የከሰም ስኳር ፋብሪካ በአደጋው ተጎድቶ ስራ በማቆሙ ሰራተኞቹ በሙሉ ተፈናቅለው ለተረጂነት መዳረጋቸው ተገልጿል። ይህን ሁሉ ድጋፍ ፈላጊ ህብረተሰብ የመደገፍ ዋና ኃላፊነት በክልሉ ላይ ወድቋል ሲሉም ባለስልጣናቱ ተናግረዋል። የተቋቋመው የአደጋ ምላሽ አሰጣጥ ግብረ ኃይል በየቀኑ ወደ መጠለያ የሚገቡ ተፈናቃዮች ቁጥር እየጨመረ መሆኑን በመጥቀስ ያለችውን የምግብና ቁሳቁስ እርዳታ ለማዳረስ ጥረት እየተደረገ መሆኑን ጠቁመዋል። የተወደዳችሁ ተመልካቾቻችን፣ ይህ ኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ከሀገር ቤት ውጭ ወደ አገኘናቸው ጉዳዮች ተሻገርን። የአሜሪካ ጠቅላይ ፍርድ ቤት ቲክቶክ የብሔራዊ ጸጥታ አደጋ በመደቀኑ እንዲዘጋ ካልሆነም እንዲሸጥ ለሚጠይቀው የፌዴራል ሕግ ድጋፍ መስጠቱን ተከትሎ በሀገሪቱ የቲክቶክ አገልግሎት ተቋረጠ። በመሆኑም መተግበሪያው ከሰዓታት በፊት አገልግሎት በማቋረጡ ተጠቃሚዎች መተግበሪያውን መጠቀም እንደማይችሉ መልእክት ተላልፎላቸዋል። የቲክቶክ ተጠቃሚዎች እንደገለጹትም ክልከላውን ተከትሎ መተግበሪያው ከጉግል ስቶር እና ከአፕ ስቶር ወጥቷል። የጆ ባይደን አስተዳደር ያስተላለፈውን የእገዳ ውሳኔ በቀጣይ ሰኞ ወደ ዋይት ሀውስ የሚገቡት የአሜሪካ 47ኛው ፕሬዚዳንት ዶናልድ ትራምፕ ቲክቶክን ወደ ነበረበት ለመመለስ እንደሚሰሩ መግለጻቸው ተመልክቷል። ዶናልድ ትራምፕ የቲክቶክን ጠቀሜታ መገንዘባቸውና ጠቅላይ ፍርድ ቤቱ ውሳኔውን እንዲያዘገይ ጠይቀው የነበረ ሲሆን ጉዳዩን በድርድር እፈታለሁ ማለታቸው ይታወሳል። በመጨረሻም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሁለተኛው ዙር ተኩስ ማቆም ንግግር ካልተደረገ እስራኤል ጦርነቱ ልትቀጥል ትችላለች አሉ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው ጦርነቱ ለመቀጠል ዝግጁ ናት፣ ሐማስ ለሁለተኛው ምዕራፍ የተኩስ ማቆም ስምምነት መነጋገር አለበት ብለዋል። በቴሌቪዥን በቀረቡበት ንግግራቸው ኔታንያሁ ተኩስ ማቆሙ ጊዜያዊ መሆኑን አጽንኦት የሰጡ ሲሆን እስራኤል በጋዛ ጥቃት የማድረስ መብቷ የተጠበቀ መሆኑና የአሜሪካ ድጋፍ የተመራጩ ፕሬዚዳንት ዶናልድ ትራምፕ እገዛ እንደማይለያት ገልጸዋል። እስራኤል በሐማስ የሚለቀቁት የታጋቾች ስም ዝርዝር እስከሚሰጣት ድረስ ስምምነቱን ተግባራዊ እንደምታደርግ አስጠንቅቀዋል። በቀጣዮቹ ጥቂት ሳምንታት 33 ታጋቾች የሚለቀቁ ሲሆን በልዋጩ 1890 ፍልስጤማውያን ይለቀቃሉ። የእስራኤል ጦር ከጋዛ ሙሉ ለሙሉም ይለቃል ተብሎም እንደሚጠበቅ መረጃዎች አመልክተዋል። የሐማስ ፖሊስ በመቶ ሺዎች የተፈናቀሉ የፍልስጤም ተመላሾቹን የሰሜን ጋዛ ያስተዳድራል። ሶስተኛውና የመጨረሻው ደረጃ ጋዛን መልሶ መገንባት ሲሆን ይህም በርካታ ዓመታት ሊፈጅ እንደሚችል ተመላክቷል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ ያስተላለፍ የነበረው የሰዓቱ ዜና የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ ነው የምናመሰግነው። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
81 61 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።